የኢትዮጵያ መከላከያ ሰራዊት በተለያዩ ግንባሮች ድል እያደረገ ወደ መቀሌ በመጠጋት ላይ ነው። ቁልፍና ስትራቴጂክ ከተሞችና ቦታዎችን በእጁ በማስገባት የመቀሌ ጉዞውን በፍጥነት እየገፋ መሆኑን ከተለያዩ ምንጮች የደረሱን መረጃዎች አመልክተዋል። የኢትዮጵያ መከላከያ ሰራዊት ከፍተኛ አዛዦች የህወሓት አመራር ከህብረተሰቡ ተነጥሎ ከበባ ውስጥ መግባቱንም እየተናገሩ ናቸው። ከዚህ በኋላ የሚቀረው የህወሓትን አመራር ከተደበቀበት ባንከር ጉድጓድ አውጥቶ ለህግ ማቅረብ እንደሆነም የመከላከያ ሚኒስቴር የኢንዶክትሪኔሽን ዳይሬክተር ሜጀር ጀነራል መሐመድ ተሰማ ገልጸዋል። በራያ ግንባር የህወሓት ኃይል ከባድ መሳሪያዎቹን ሳይቀር እየጣለ በመኮብለል ላይ መሆኑን የገለጹት ደግሞ የደቡብ እዝ የሚዲያ አስተባባሪ ኮሎኔል ደጀኔ ጸጋይ ናቸው። የህወሓት ኃይል ወሳኝ በተባሉ ቦታዎች ታንኮች፣ መድፎችን፣ የተለያዩ ምሽግ ለመቆፈር የተጠቀመባቸው ዶዘሮችንና እስካቫተሮችን ጥሎ መፈርጠቱንም ኮሎኔል ደረጀ ገልጸዋል። አክሱም፣ አድዋ፣ አዲግራትን ነጻ ያደረገው የኢትዮጵያ ሰራዊት መቀሌን በቅርብ ርቀት መክበቡንም መረዳት ተችሏል። ብርጋዴር ጀነራል መላኩ ተፈራ ብርጋዴር ጀነራል መላኩ ሸፈራው በመከላከያ ሰራዊት የመረጃ መምሪያ የትንተናና ፕሮዳክሽን ዳይሬክተር የሰራዊቱ መቀሌን ቀለበት ውስጥ አድርጓታል ሲሉ ይገልጻሉ።
የሰራዊቱ ግስጋሴ ከሚጠበቀው በላይ በጣም ፈጣን ነው። ግንባሮች አካባቢ በዚህ በደቡባዊ ግንባር ብሎ በሚጠሩት በእነሱ በራያ ግንባር ዋጃ፣ አላማጣ፣ ኮረም፣ ጨርጨርና መሆኒ ተቆጣጥሮ የሚቀረው የማይጨው አላጌ አካባቢ አድጉዶም ከዛ ለመቀሌ ነው። ስለዚህ ማይጨውና አላጌ አካባቢ ነው የሚቀረው። ሁለተኛው ምዕራብ ግንባር ተጠናቋል። ዳንሻ፣ ሁመራ፣ ማይካድራ፣ እንድሪስ፣ አዲጎሹ ተከዜ ተሻግሮ ነው ጠላት ሄደው። በሚገባ በሁለቱም ግንባሮች ጠንካራ ምት ስለደረሰበት ጠላት እያፈገፈገ ድልድዮችን እየሰበረ መንገዶችን እያበላሸ በዶዘር እየቆፈረ ነው የሄደው። በዚህ በሰሜን አቅጣጫ ደግሞ በሰሜን ምዕራብም ምስራቅም ከኤርትራ ጋር ተያይዞ ባለ ድንበር በዛላምበሳ ግንባር ዛላምበሳን ተቆጣጥሮ አዲግራትን ሙሉ በሙሉ ነጻ አውጥቶ የሚቀረው እንግዲህ ዕዳጋ ሐሙስ፣ ከዛ በኋላ ነጃሽ፣ ውቅሮ እያለ ነው የሚቀጥለው። እየቀረበ ነው ያለ ሰራዊት። በሸራሮም ሸራሮ፣ አዲ ሀገራዊ፣ ሽሬ ተቆጣጥሯል። ስለዚህ ከሚገባው በላይ አክሱም፣ አድዋም ቁጥጥር ስር ውለዋል። በከፍተኛ ሁኔታ በሁሉም አቅጣጫ መቀሌን ቀለበት እያደረገ ግስጋሴውን ቀጥሏል።
ጀነራል መላኩ፣ እንግዲህ ቁልፍ የተባሉ ከተሞችም በትግራይ ውስጥ አሉ የሚባሉ ከመቀሌ በቀር ሌሎቹ ከተሞች በመንግስት ሰራዊት እጅ ነው ያሉትና ምንድን ነው የቀረው ታዲያ? መቀሌ በእንደዚህ ሁኔታ ተከባ ምንድን ነው አሁን ሰራዊቱ ከፊት የሚጠብቀው?
ያው እንግዲህ ውጊያ ሲካሄድ በባህሪው ውጊያ የተለያዩ የመሬት ገጾች መሰረት አድርገህ ነው የምትዋጋው። እያረጋገጥክ ነው የምትሄደው። ጠላትን እየመታህ እየደመሰስክ እያረጋገጥክ ግራም ቀኝም ፊትህም ኋላህም መልሶ መቋቋም እያደረግክ ነው የምትሄደው። ስለዚህ ውጊያው በዚህ ባለፉት 2 ሳምንታት ብሎ ስናየው በርካታ ቦታዎችን፣ ቁልፍ ቦታዎችን፣ ቁልፍ ግዛቶችን፣ ተራራዎችን የሚመኩባቸው ተራራዎች ሳይቀር እየተነጠቀ የሚመኩባቸው እኔ የሚላቸው ከተሞች ሁሉ እየተነጠቀ ነው ሄደው ጠላት strategical ቦታዎች። ስለዚህ ይሄ የሚያሳየው
የፖሊስ የደንብ ልብስ በመልበስ ከ1 ሚሊዮን ብር በላይ ግምት ያለው ወርቅ የሰረቁ ተጠርጣሪዎች ከነ ኤግዚቢቱ በቁጥጥር ስር ዋሉ። የግል ተበዳይ አቶ አቤል አሰፋ ህዳር 4 ቀን 2013 ዓ.ም ከጠዋቱ 12 ሰዓት ገደማ ፖሊሶች ነን ያሉ ግለሰቦች በአራዳ ክፍለ ከተማ ወረዳ 6 ራስ መኮንን ድልድይ አካባቢ ወደሚገኘው መኖሪያ ቤታቸው መጥተው በር እንዲከፍቱላቸው ሲጠይቋቸው ማንነታቸውን ሳላረጋግጥና ለቤተሰቦቼ ሳላሳውቅ አልከፍትም ማለታቸውንና ከዚያም ፖሊስ ነን ያሉት ግለሰቦች ተጨማሪ ኃይል ያስፈልገናል እያሉ እየተነጋገሩ ወደ መጡበት እንደተመለሱ ተናግረዋል። ይሁን እንጂ የግል ተበዳይ አቶ አቤል ቀን ወደ ስራ ከሄዱ በኋላ ተጠርጣሪዎቹ ከቀኑ 9 ሰዓት ሲሆን የፖሊስ የደንብ ልብስ ለብሰውና ሽጉጥ ታጥቀው ተመልሰው በመምጣት አቶ አቤል ወንጀል ሰርተው ስለታሰሩ እኛ ቤታቸውን ልንበረብር ነው የመጣነው ብለው ለጎረቤት ከተናገሩ በኋላ የተቆለፈውን በር ሰብሮ በመግባት በካዝና ውስጥ ለንግድ አገልግሎት የተቀመጡ 1 ሚሊዮን 300 ሺህ ብር ግምት ያላቸው የወርቅ ጌጣጌጦች ሰርቀው የሰሌዳ ቁጥር ኮድ 4 2411 አዲስ አበባ በሆነ ፒክአፕ ተሽከርካሪ ጭነው መውሰዳቸውን የግል ተበዳይ ገልጸዋል። በአራዳ ክፍለ ከተማ ፖሊስ መምሪያ የጃን ሜዳ አካባቢ ፖሊስ ጣቢያ ኃላፊ ዋና ኢንስፔክተር ለውጣየው ከበደ እንዳስረዱት የወንጀሉ መፈጸም ሪፖርት የደረሰው ጣቢያው የምርመራና ክትትል ቡድን በማቋቋምና ከአዲስ አበባ ፖሊስ ኮሚሽን ክትትል ክፍል ጋር በመቀናጀት ውጤታማ ስራ ሰርቷል። የፈጻሚዎቹ ማንነት ለማወቅ ቀንና ሌሊት በተደረገው እልህ አስጨራሽ ክትትል ካዝናውን ጭኖ የተሰወረውን ተሽከርካሪ፣ ወንጀሉን ተሳትፈዋል የተባሉ አምስት ተጠርጣሪዎችን፣ ለወንጀል ተግባር ሲጠቀሙባቸው የነበሩ የፖሊስ የደንብ አልባሳት፣ ሽጉጥ፣ ካቴናና ሰንሰለቶችን በቁጥጥር ስር መዋል እንደተቻለ፣ የፖሊስ የደንብ አልባሳቱንም ከየት አምጥተው እንደለበሱ የማጣራት ስራ እየተሰራ እንደሚገኝ ዋና ኢንስፔክተር ለውጣየው ከበደ ተናግሯል።
የተሰረቁት ወርቆች በ600 ሺህ ብር ለሌላ ግለሰብ ተሸጠው እንደነበር ያስታወሱት ምክትል ኢንስፔክተር ሄኖክ የተሸጡት ወርቆች መርካቶ አካባቢ እንደተገኙና ገዢውም በቁጥጥር ስር እንደዋለ ጨምረው ገልጸዋል። ምንጭ የአዲስ አበባ ፖሊስ ኮሚሽን ነው።
በኦሮሚያ ክልል ምስራቅና ምዕራብ ሐረርጌ፣ ምስራቅ ሸዋና አርሲ ተከስቶ የነበረው የአንበጣ መንጋ አሁን ከሁሉም አካባቢዎች እንደተወገደ የክልሉ አደጋ ስጋት ስራ አመራር ኮሚሽን ምክትል ኮሚሽነር ገረሞ ኦሊቃ ተናግረዋል። የአንበጣ መንጋው የተወገደው በባህላዊና ዘመናዊ መንገድ ለመቆጣጠር በተሰራ ስራ ነው ብለዋል። ዳግም ከሌላ ቦታ ወደ አካባቢዎቹ ገብቶ ጉዳት እንዳያደርስ ክትትል እየተደረገ እንደሆነም ነግረውናል።
በድሮንም በሄሊኮፕተርም በባህላዊም ሁሉም ተረባርቦ already አስወግዷል። ደግሞ እንዳይነሳ ጥንቃቄ እያደረጉ ነው ያለን እና አሁን already የለም፣ ተስተካክሏል በአሁኑ ሰዓት ማለት ነው። በሶማሌ በረሃ በሌላም ደግሞ ድጋሚ ከውጭም ይመጣል የምለውን ደግሞ በንቃት እየጠበቁ ነው። ለጊዜው ግን በቁጥጥር ስር እንዳዋሉ ነው አሁን እኛ የምናውቀው።
መንጋው ተከስቶባቸው በነበሩ ጊዜያት ስለደረሰው አጠቃላይ ጉዳት ባለሙያዎች በአካባቢዎቹ ተገኝተው ለይተዋል ያሉት አቶ ገረመው ይኸው በቅርቡ ይፋ እንደሚሆን ነግረውናል። የጉዳቱ መጠን ይፋ ሲሆን እርዳታ ለሚገባቸው ወገኖች ተገቢው ድጋፍ ይደረግላቸዋል ብለዋል።
የደረሰውንም ጉዳት ባለሙያዎች በሙሉ የግብርናም የእኛም ተረባርቦ ለይተዋልና ያንን ሲያመጡ አሁን አዲስ እርዳታ የሚያስፈልጋቸውን በመለየት እየታገዙ ያሉት ደግሞ ፕሮግራሙን ለማስቀጠል በዚህ መልኩ እየሄድንበት ነው እና ብዙም የከፋ ችግር አይኖርም። ያም ብቻ አይደለም፣ የክልል መጠባበቂያ ፈንድ ነበረንና ለምስራቅና ምዕራብ ሐረርጌ ያ ሁሉ እንዲደርስ አድርገን በምግብ እጥረት የሚቸገሩ ይጎዳሉ እና ወደ ስደት ወደ ሌላም ነገር ሊንቀሳቀሱ ይችላሉ ከአቅም በላይ ከሆነ በሚል መልኩ ደግሞ አድርሰናል። መጠባበቂያ ፈንድ እህል ማለት ነው። ዞኖች ደግሞ ያንን ጭምር ይጠቀማሉ ክፍተት የምታይበት ቦታ ሁላ። ከዛ ውጭ ግን ያው ከበፊቱም እርዳታ ስር ያሉት ፌዴራል ወቅቱን ጠብቆ እንዲያደርስ በተለይ አሁን በአንበጣ የተጠቁ አካባቢዎችን ያንን ለይተን ከነሱ ጋር በመነጋገር እያደረሱ ነው እና ብዙም ክፍተት የምታይበት አይደለም በአሁኑ ሰዓት።
በአንበጣ መንጋው የደረሰውን ጉዳት ለማወቅ የተካሄደው ጥናት ችግሩ በታየባቸው አካባቢዎች ያሉ ሁሉንም አርሶ አደሮች በመጠየቅ የተከናወነ እንደሆነ ሰምተናል።
ውድ የኦሎምፒያ ተከታታዮች፣ ለዛሬ ይዘንላችሁ የቀረብነው መረጃዎች እነዚህ ነበሩ። ጠቃሚ መረጃዎች እንዳገኛችሁባቸው ተስፋ በማድረግ አዲስ የሆናችሁ subscribe በማድረግ፣ ቤተሰብ የነበራችሁ ደግሞ like በማድረግና አስተያየት በመስጠት እንድታበረታቱን እንጠይቃለን። መልካም ቆይታ ይሆንላችሁ።